እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? ክብር ሰማያትን ሸፍኗል፣ ምስጋና ምድር ሁሉ ሞልቷል። ውበት እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ ኢየሱስ ያለ ማነው? ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተንሃል። ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተንሃል። ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተንሃል። ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተንሃል። ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተንሃል። ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ላንተ እግዚአብሔር፣ ክብር ላንተ፣ ክብር ለዘለዓለም ይገባሃል። አሸናፊ ጌታ ነህ አይተንሃል። ምስጋና፣ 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 ዛሬም ገናና ነገም ገናና ተወዳዳሪ የለውምና። ዛሬም ገናና ነገም ገናና ተወዳዳሪ የለውምና። ምስጋና፣ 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 ዛሬም ገናና ነገም ገናና ተወዳዳሪ የለውምና። ዛሬም ገናና ነገም ገናና ተወዳዳሪ የለውምና። ምስጋና፣ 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 ዛሬም ገናና ነገም ገናና ተወዳዳሪ የለውምና። ዛሬም ገናና ነገም ገናና ተወዳዳሪ የለውም። ዛሬም ገናና ነገም ገናና ተወዳዳሪ የለውምና። ዛሬም ገናና ነገም ገናና ተወዳዳሪ የለውም። ኧረ ኢየሱስ፣ ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው። ኧረ ኢየሱስ ልዩ ነው። ተወዳዳሪ የሌለው ታላቅ አምላክ እሱ ነው። አምልኳችን ለእሱ ብቻ፣ ለሌለው አቻ፣ ለሌለው አቻ። ዝማሬያችን ለእሱ ዝማሬያችን ለእርሱ ብቻ ለሌለው አቻ፣ ለሌለው አቻ፣ ለሌለው አቻ፣ ለሌለው አቻ፣ ለሌለው አቻ፣ ለሌለው አቻ። ክብር ለጌታ።
የዛሬ ምሽት የምንከፋፈለው ቃል የሚገኘው ዘፍጥረት ምዕራፍ 37 ላይ ያለውን ቃል ነው ማነብላችሁ። መጽሐፍ ቅዱስ የያዛችሁ ወገኖች መጽሐፋችሁን እንድታወጡ ወይም ሞባይላችሁ ላይ እንድታዩ ጠይቃችኋለሁ። አደራ የምላችሁ አንዱ የዚህ ministry አንዱ መለያ የእግዚአብሔር ቃል ነው እና የእግዚአብሔር ቃል ወደዚህ ስንመጣ መጽሐፍ ቅዱስ እንያዝ፣ ማስታወሻ እንያዝ። ይህንን አሳስባችኋለሁ ወገኖች ሆይ። እና ከእግዚአብሔር ቃል የሚወጣ የእግዚአብሔር በረከት ነው በዚህ ያለው እና ይህንን እንድታስቡ አሳስባችኋለሁ። ዘፍጥረት 37 ያዕቆብም አባቱ በስደት በኖረበት ሀገር በከነዓን ምድር ተቀመጠ። የያዕቆብም ትውልድ ይህ ነው። ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ። እስራኤልም ዮሴፍን ከልጆቹ ሁሉ ይልቅ ይወደው ነበር፣ እርሱ በሽምግልናው የወለደው ነበርና። በብዙ ኅብር ያጌጠችም ቀሚስ አደረገለት። ወንድሞቹም አባታቸው ከልጆቹ ሁሉ ይልቅ እንዲወደው ባዩ ጊዜ ጠሉት፣ በሰላም ይናገሩ ዘንድ አልቻሉም። ዮሴፍም ሕልምን አለመ፣ ለወንድሞቹም ነገራቸው። እነርሱም እንደገና በብዙ ጠሉት። እርሱም አላቸው፣ እኔ ያለምሁትን ሕልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆም የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶዎች በዙሪያ ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ሕልሙና ስለ ነገሩ ይልቁን ጠሉት። ደግሞም ሌላ ሕልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ሕልምን አለምሁ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ለአባቱና ለወንድሞቹ ነገራቸው። አባቱም ገሰጸው፣ እንዲህም አሉ፣ ይህ ያለምኸው ሕልም ምንድን ነው? በውኑ እኔና እናትህ ወንድሞችህ መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት። አባቱ ግን ነገሩን ይጠብቀው ነበር። ክብር ለጌታ ይሁን። እና የእግዚአብሔር ዓላማና መንገዱ የሚል ነው ርዕሰ ጉዳይ ወይም God's plan and the way የሚለው ነው። የእግዚአብሔር ፕላን በእናንተና በእኔ ላይ፣ የእግዚአብሔር ፕላን እግዚአብሔር በጠራቸው ሰዎች ላይ ሊሆን ባለ ጊዜ የሚሆነውን የመንገዱን ሁኔታ ትንሽ እንድናስብ የእግዚአብሔርን ቃል ዛሬ ላሳስባችሁ እፈልጋለሁ። እባካችሁን በእግዚአብሔር ቃል እንድትጸኑ እንድትጽናኑ አሳስባችኋለሁ። እዚህ ቦታ ስንመለከት ዮሴፍን ስትመለከቱ ከኢየሱስ ክርስቶስ ሕይወት ጋር የሚገናኝ ነገር እናያለን። ከሱ ሕይወት ምንድን ነው የምንመለከተው ብትሉ፣ የመጀመሪያው አባቱ ይወደው ነበር የሚለው ለጌታ ኢየሱስ ክርስቶስም ተነግሮ እናገኛለን። በማቴዎስ ወንጌል ምዕራፍ 3 ላይ ስትመለከቱ ቁጥር 17 ላይ የምወደው ልጄ ይህ ነው፣ እርሱን ምን አድርጉት? ስሙት፣ እርሱን ምን አድርጉት? ስሙት የሚል ነገር እናገኛለን ማለት ነው። ዮሴፍ ስትመለከቱ የተወደደ ልጅ ነበር። አባቱ እጅግ ይወደው ነበር፣ እጅግ ይወደው ነበር። እና በኢየሱስ ሕይወትም ስትመለከቱ ይህን ነገር እንመለከታለን። እንግዲህ የእግዚአብሔር ዓላማ በእናንተና በእኔ ላይ በቅዱሳኑ ላይ ሊሆን ባለ ጊዜ ዓላማው ቢገባንም የመንገዱን ሁኔታ ግን እኛ ልናሰምረው ስለማንችል መንገዱ አይገባንም። ብዙ ጊዜ ሰዎች ግራ የሚጋቡት ለዚህ ነው። እግዚአብሔር የተናገራቸውና እነሱ የሚሄዱበት መንገድ አልገጣጠም ይላቸዋል። ከዚህ የተነሳ የሰማሁት ልክ አይደለም፣ እግዚአብሔር የተናገረው ልክ አይደለም፣ ወይስ ምንድን ነው የሆነው ነገር ብለው ብዙ ወደ ማጉረምረም ይመጣሉ። ነገር ግን ስትመለከቱ የዮሴፍ ሕይወት ለእኛ picture ሆኖ የሚያሳየው ማንን ነው? የጌታን የኢየሱስ ክርስቶስን ሕይወት። ጌታ ኢየሱስም በአባቱ የተወደደ ነበር። ይህም ብቻ አይደለም፣ ሌላ የሚያመሳስላቸው ዮሴፍ በወንድሞቹ የተጠላ ሰው ነበር። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስም በአይሁድ ሕዝብ በወንድሞቹ ምን ያደረገ ሰው ነበር?
የተጠላ ነበር። ያም ብቻ አይደለም። ስትመለከቱ ከቁጥር 5 ጀምሮ ባለው ሁለተኛ ህልም አለምኩ ብሎ ሲነግራቸው ቀኑበት የሚል ታገኛላችሁ። ጌታ ኢየሱስንም ይቀኑበት ነበር። እንደምንመለከተው በእግዚአብሔር ቃል የእግዚአብሔርን ቃል በአዲስ ኪዳን ብናነብ ጥሩ ይመስለኛል። ዮሐንስ ወንጌል ይመስለኛል። ዮሐንስ ወንጌል ምዕራፍ 15 ቁጥር 25 ላይ በከንቱ የሚል ነገር እናገኛለን። እስቲ ሂደን እናንብበው። ቁጥር 25፣ ዮሐንስ ወንጌል 15 ቁጥር 25፣ ነገር ግን በሕጋቸው በከንቱ ጠሉኝ ተብሎ የተጻፈው ቃል ይፈጸም ዘንድ ነው ይላል። ኢየሱስንም ምን ያደርጉ ነበር? ይጠሉት ነበር። ሕጋቸው ውስጥ ምን ነበረ ቢባል በከንቱ ምን አደረጉኝ? ጠሉኝ የሚል። ዮሴፍም ይጠላ ነበር፣ ጌታ ኢየሱስ ክርስቶስም ይጠላ ነበር። እነዚህ ሁለትን ስንመለከት፣ የእግዚአብሔር ዓላማ ያለባቸውን ሰዎች ስንመለከት መንገዳቸው ደስ የሚያሰኝ፣ እልል የሚያስብል፣ የሚያስጨበጭብ መንገድ አልነበራቸውም። ይሰማል ቅዱሳን ወገኖች ሆይ፣ እናንተና እኔ የእግዚአብሔር ዓላማ በእናንተ ላይ ካለ፣ የእግዚአብሔር አጀንዳ በእናንተ ላይ ካለ፣ በእግዚአብሔር መንገድ እየሄዳችሁ ከሆነ የሚገጥማችሁን ነገር፣ የሚገጥመኝን ነገር ማወቅ አስፈላጊ ነው። የተለያየ ሙቀት ብቻ ተሟሙቀን መሄድ የለብንም። የእግዚአብሔር ዓላማ በእኔ ላይ ምንድን ነው ብለን ማወቅ አለብን። ዮሴፍ ተመልከቱ፣ እግዚአብሔር በሱ ላይ ያሳየው ህልም አስደናቂ ነው አይደለም? ያየው ህልም በጣም እኮ አስደናቂ ነው። እጅግ ደስ የሚል ነው። ነዶ እያጨድን ነበር አለ። የእኔ ነዶ ምን አደረገች? ቀጥ ብላ ኦ ሃሌሉያ! በኢየሱስም ነገራችሁ ቀጥ ብሎ ይቁም። ዛና ማጋዲያስ እግዚአብሔር ይክበር። ቀጥ ብሎ ምን አለ? ቆመ ይላል። Stable አደረገ፣ ጸና። የኔ የእናንተ ደግሞ መስገድ ጀመረ አለ። በእርግጥ እግዚአብሔር ነበር ይሄን አጀንዳ ያመጣው። ነገር ግን ምን አደረጉት ይላል? ጠሉት። እንደገና 11 ከዋክብት ሰገዱልኛል። ጭራሽ ጨረቃም አለች ፀሐይም አለ፣ ሰገዱልኛል። ከላይ ነው ጉዳዩ። የዳኑ ሰዎች ወይም የእግዚአብሔር ፕላን ያለባቸው ሰዎች እግዚአብሔር እነዚህን እናትና አባቱ ወንድሞቹ ሳይቀር እንደሚሰግዱለት ከሰማይ ተወስኗል የሚል ነው። ይሄን እያዩ አባቱ ራሱ ገሰጸው። አንተ እኔና እናትህ ወንድሞች ምድር ላይ መጥተህ ልንሰግድ ሊሆን እንዴ? ምን አይነት ነገር ነው? አንተ ዝም በል እንደዚህ አይባልም ምናምን ብሎ ዝም አሰኘው። ነገር ግን በልቡ ምን ያደርገው ነበር ይላል። በእርግጥ ሰገዱ። አሜን። የማን ነዶ ቀጥ ብሎ ቆመ? አያችሁ። ግን ያለፈበትን መንገድ ስትመለከቱ እግዚአብሔር መንገዱን አልነገረውም። አሁን ብዙ ጊዜ ትንቢት በሚመጣበት ጊዜ፣ የተለያየ ድምፅ ወደ እናንተ በሚመጣበት ጊዜ ብዙዎቻችን እልልልል አሜን ሃሌሉያ ምናምን እንላለን። ተረጋግተን መስማት ያለብን ይመስለኛል። ወገኖቼ አደራ እምላችሁ ተረጋግታችሁ ስሙ፣ ቆም ብላችሁ ስሙ፣ አስተውላችሁ ስሙ። ለመውደቅ ለመጮህ ምን ለማለት የትም ቦታ እንትን ማድረግ የለባችሁም። ተረጋግቶ መስማት ለምን ምንድን ነው የሚጠቅመኝ ብትሉ ዮሴፍ የሰማውን ድምፅ ከእግዚአብሔር በእርግጥ አረጋግጧል። የእግዚአብሔር ነው። በልቡ ምን ያደርግ ነበር? ምን ያደርግ ነበር? ይጠብቅ ነበር። ሄዶ ለማይገባቸው ሰዎች ምን አያደርግም ነበር? አይነግርም ነበር። አንድ ግጥም አለኝ፣ ጊዜው ስላልሆነ አልነግራችሁም እንጂ ህልሜ ያስቸገረኝ የሚል ግጥም አለኝ። ህልሜ ምን አደረገኝ? ገና በልጅነት ያኔ እግዚአብሔር ያሳየኝ ይላል። ህልሜ ምን አደረገኝ? አስቸገረኝ። ለማይነገር ሰው ያኔ የነገርኩት በጣም እኮ የሚገርም፣ ለማይነገር ሰው፣ ለማይገባው ሰው፣ ለእነዚያ ሰዎች ሲነግራቸው እነዚያ ሰዎች እንዴት አድርገው እንደሚያጠፉት ፕላን ማድረግ ጀመሩ። ወገኖች ሆይ እዚህ ላይ ተመልከቱ። ኢየሱስንም ይጠሉት ነበር። ለምንድን ነው የሚጠሉት? ምን አድርጓቸው ነው የሚጠሉት? ከመሬት ተነስተው ይጠሉት ነበር። የእግዚአብሔር ዓላማ በእናንተ ላይ ካለ ጥላቻ አለባችሁ። የእግዚአብሔር ዓላማ በእናንተ ላይ ካለ ከሰማይ ፍቅር አላችሁ። በክርስቶስ ተወዳችኋል። በእግዚአብሔር ሐሳብ ተወዳችኋል። ነገር ግን በዓለም መጠላት፣ መገፋት፣ መሰደድ እንደሚኖር የአምላካችን ቃል ይነግረናል። ወገኖች ሆይ ይህንን እውነት እንወቅ። ሁለቱ የማይነጣጠሉ ነገሮች ናቸው። እግዚአብሔር በክርስቶስ ወዶናል። እግዚአብሔር በክርስቶስ አድኖናል። እግዚአብሔር በክርስቶስ መርጦናል። በክርስቶስ ነን ካልን ግን ስደት አለ፣ መጠላት አለ፣ መገፋት አለ። እኔ ብቻ አላልኩም። ወንጌል በማርቆስ ወንጌል ሄደን እናንብብ። ማርቆስ 17 ቁጥር 10 ላይ የእግዚአብሔርን ቃል እናንብብ። ምንድን ነው የሚለው ብትሉ ስለ ጌታ ስለ ኢየሱስ ክርስቶስ የተነገረ ዮሐንስ ወንጌል ላይ እንዳየነው በከንቱ ጠሉኝ ይላል። እዚህም ማርቆስ ወንጌል ምዕራፍ 15 ቁጥር 10 ላይም ስትመለከቱ እንደዚህ ይላል፣ የካህናት አለቆች በቅናት አሳልፈው እንደሰጡት ያውቅ ነበር ይላል። በምን? በቅናት። እዛኛውም ስለ ዮሴፍ ምን ይላል? ሁለተኛውን ህልም ሲነግራቸው ምን አረጉበት? ቀኑበት። ኢየሱስን ይጠሉት ነበር፣ ዮሴፍንም ይጠሉት ነበር። ዮሴፍን ይቀኑበት ነበር፣ ጌታ ኢየሱስንም ይቀኑበት ነበር። በቅናት ነው አሳልፎ የሰጡት ይላል። የእግዚአብሔር ልጅ ነኝ ስላለ፣ ሰውን ስለፈወሰ፣ ወንጌል ስለሰበከ፣ መልካም ስላደረገ ቀኑበት ይላል። ስለዚህ ምን እያልክ ነው ብትሉ እግዚአብሔር በእናንተ ላይ ፕላን ካለው መንገዱ አልተነገራችሁም፣ መንገዱ አልተነገረኝም። የእግዚአብሔር አጀንዳ በእኔ ላይ ያለ የምትሉ ሰዎች ካላችሁ ለእናንተ መልእክት አለኝ ወገኖች። የእግዚአብሔርን ዓላማ እወቁ። አውቃችሁት ከሆነ እንግዳውስ መንገዱ እጅግ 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 ልንገራችሁ፣ ይቅርባችሁ። መንገዱ አስቸጋሪ ነው። ይሰማል። ነዶ ቀጥ ብሎ መቆሙ ደስ ይላል አይልም? ይላል፣ ግን ዓመታት ይፈጃል። ነዶ ቀጥ ብሎ መቆሙ ደስ ይላል ደስ አይልም? ደስ ይላል። ወዲያው ግን አልነበረም። ጊዜ ይፈጅ ነበር። ቦታው ደግሞ እዛ ቦታ አልነበረም። እልፍ ማለት ነበረበት። የሆነ ቦታ መሄድ ነበረበት። ያ የሄደበት ቦታ እጅግ በሚያስጠላ መልኩ ለአይሁዳውያን ባልተገባ መልኩ ነበር፣ በመሸጥ ነበር። ዮሴፍም ተሽጧል፣ ጌታ ኢየሱስም ተሽጧል። ይሰማል። ሀሳባችሁን ሰብስባችሁ ስሙኝ። ጌታ ኢየሱስም ተሽጧል። እንግዲህ እነዚህ ሁኔታዎችን ስትመለከቱ ከምን አንጻር ነው ብትሉ ከእግዚአብሔር ዓላማ አንጻር ነው። እና በመሸጥ የሄደው ይሄ ዮሴፍ በገንዘብ ተሽጦ እንደ ባሪያ እንደ ከብት እየተጎተተ የሄደው ይሄ ዮሴፍ እዛ ግብፅ ምድር ላይ ታላቅ ሰው ሆነ፣ ኃያል ሰው ሆነ፣ መፍትሄ አምጪ ሰው ሆነ። አንድ ቀን እነዛ የሸጡት ገድለናን ያሉት አብቅቶለታን ያሉ መርዶ ያረዱ ሰዎች መጡ። ግብፃዊ ሰው መስሏቸው ሰገዱ። በእርግጥ ሰገዱ። ወገኖች እግዚአብሔር የተናገረውን ያደርገዋል። መንገዱ ግን ምን አልተደረገንም? አልተነገረንም። መንገዱ አልተነገረንም። ለዚህ ነው ስንሰማ ተረጋግተን እንስማ፣ አጀንዳችንን ብቻ እንጻፍ፣ በልባችን ደግሞ እንጠብቀው። እንግዲህ እግዚአብሔር ሲናገራችሁ ብዙ ጊዜ እልል ነው የምንለው። እኔ ለጥሪ እግዚአብሔር ጠርቶሃል ተብዬ ስነገር እልል ነው ያልኩት፣ ዘለልኩ። እንደዚህ አይነት የሚያስጠላ መንገድ መሆኑን ባቅ ኑሮ no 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 ሌላ ሰው ይጥራ እግዚአብሔር በቃ እዛ ሌላ ሰው ተንብዩ ብዬ ነቢያቱን face አረጋቸው ነበር። እናንተስ ብትሆኑ እና የሆነ ነገር ሲና እግዚአብሔር ምናምን ምናምን እንላለን። ግድ የላችሁም ወገኖቼ፣ እኔ ልንገራችሁ፣ ተረጋግታችሁ ስሙ። ትንቢትን አትስሙ አይደለም መርምሩ ስለሚል ከእግዚአብሔር ነው ከስሜቴ ነው ማንኛውን ነው እግዚአብሔር እያለ ያለው ብለን decent ሆነን ተረጋግተን ካደመጥን በኋላ ከዛ ለመንገዱ እንዘጋጅ። ለምኑ እንዘጋጅ ጓደኛዬ? ለመንገዱ። እግዚአብሔር ነዶ ቀጥ ይላል ካለ ነዶውን ሰባብረው የሚጥሉ ሰዎች expect ማድረግ አለብህ፣ መጠበቅ አለብህ፣ challenge መጠበቅ አለብህ። እግዚአብሔር ሲናገር ከፊት ለፊት የሆነ ነገር አለ ማለት ነው። ስለዚህ ምን ማድረግ አለብን? Okay ጌታ ሆይ እንግዲህ የተናገርከኝ ቦታ እስክደርስ ድረስ መንገዱን እንዴት እንደሆነ አላቅምና ጸጋ ስጠኝ ብለን more እንጸልያለን። በእግዚአብሔር ቃል እንዘጋጃለን። ያንን ሁኔታ ለማለፍም ከእግዚአብሔር ጋር እንወስናለን። እና እነዛ ወንድሞቹ እየለመናቸው እየለመናቸው ለማያውቃቸው ሰዎች አሳልፈው ሰጡት። ኢየሱስም ምንም ሳይኖርበት ጠሉት። እስቲ መጠላት የሚወድ ከእናንተ መካከል መጠላት የሚወድ ነው ያልኩት፣ የሚወድ ደስ የሚለው እኔ ሰው ሲጠላኝ በቃ ውስጤ ይፍለቀለቃል የሚል ሰው አለ? እባካችሁ ካለ ነው ያልኩት። እርግጠኞች ናችሁ? እንግዳውስ መጠላት አለ። የእግዚአብሔር ዓላማ በዛ ዓላማ ስትሄዱ አሁን ይሄ ደግሞ ምን አለኝ ብሎ ነው በቃ እግዚአብሔር እግዚአብሔር የሚለው ምን ሊያመጣ ነው? ምን ልታመጣ ነው? እሷ ደግሞ ትባላላችሁ፣ እንባላለን፣ እባላለሁ እየተባልኩ ነው የተባላችሁ ነው ወገኖች፣ ወይ ምን ሊፈይድ ነው? ስንት ነገር አለ አይደለም እንዴ ትባላላችሁ። ግን የእግዚአብሔር አጀንዳ መሆኑ እርግጠኛ ከሆንክ ወዲያ ወዲያ አትልም። ስለጠሉህም አይገርምም፣ ስለወደዱህም አትደነቅም። በሁለቱም ጉዳይ አይደለም። ጉዳይ ከማን ዓላማ ጋር? አዎ ይሰማን። አዎ ከእግዚአብሔር ዓላማ ጋር ከእሱ ጋር ትቆማላችሁ። ያኔ ነው success የሚመጣው። ጌታ ኢየሱስም ትዝ ይላችሁ እንደሆነ እነዛን ሁሉ ሰዎች እናንተ መሄድ ከፈለጋችሁ ሂዱ አላቸው። አሁን ሂዱ ማለት ምን አስፈለገ? ለምን አባቴ አይተወኝም ማለት ከዛ ዓላማ ጋር ጥብቅ አለ ማለት ነው። ከእግዚአብሔር ዓላማ ጋር ብቻ ነበር የተጣበቀው። ዮሴፍ ስትመለከቱ ሩቅ አልመጣም። እነማን ናቸው የጠሉት? አሳዛኙ ነገር ያ ነው። አያድርስባችሁ። አሜን። እነማን ናቸው? አማኝ ምናምን እኮ እንዳይመስላችሁ፣ የአማኝነት ይርቃል እያልኩ አይደለም። የገዛ ወንድሞቹ ናቸው የጠሉት። ያማል እኮ እናንተ። እነሱ ናቸው የሸጡት፣ እነሱ ናቸው መርዶ ያረዱት። ዓላማው ግን የማን ነበር? እግዚአብሔር ነዶ ቀጥ ብሎ የሚቆምበት ቦታ ይህን ሰውዬ በእንደዚህ አይነት መልኩ ካልሆነ እባክህ ግብፅ ውስጥ እፈልግሃለሁ ብሎ ህልም ቢያሳየው የሚሄድ ይመስላችኋል? በእኛ ቋንቋ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ እንደዛ የረከሰ ምድር አልሄድም ሊል ይችላል። ስለዚህ ወደ Egypt ሸጡት ማለት ነው። እዛም ሌላ ሰው ገዛው። ሰውየው በቃ ተውት፣ በየሄደበት በቃ አሳዛኝ በሚሆን ግን እግዚአብሔር ግን ከዮሴፍ ጋር ነበር። ሃሌሉያ ወገኖች ሆይ፣ ዓላማውን እግዚአብሔር በእናንተ ላይ በእኔ ላይ ዓላማውን ሊፈጽም ሲፈልግ የመጀመሪያው የሚሰጠን ሰዎች አይደለም። ማንን ነው የሚሰጠን? ራሱን ነው። አልሰማችሁኝም? ማንን ነው የሚሰጣችሁ? ራሱን። እግዚአብሔር ግን ከማን ጋር ነበር? ከዮሴፍ ጋር ነበር። እነዚህ ሰዎች የሸጡት አላወቁም እንጂ ዮሴፍን ሳይሆን የማንን presence ነው ወደ ግብፅ የላኩት? የእግዚአብሔር መገኘት ህልወተ መለኮቱን ነበር ወደ ግብፅ የሸኙት። ስለዚህ የግብፅ ንጉሥ ህልም አለመ፣ የሚፈታለት አጣ። የሚፈታለት ሰው መጣ። ሳሳጥርላችሁ ታውቁታላችሁና መጣ። ሰባት የወፈሩ ሰባት የቀጠኑ መጡና ወፍራሞቹን ዋጧቸው። ሰባት እሸት አለ ግን ሰባት ይሄ ፍሬ የሌለው እሸቶቹን ዋጠ ሲለው no no no፣ ሰባት የጥጋብ ዘመን ይመጣል፣ ሰባት የራብ ይመጣል። ሌላ ምንም ሁለቱም አንድ አይነት ትርጉም ነው ምናምን አለ እና ምን እናድርግ? በጥጋቡ ዘመን እንሰብስባለን። ነዶው ቀጥ ማለት ጀመረ ማለት ነው። ይህንማ manage የሚያደርገው ማን ነው ተባለ። አንተ ነህ። ሃሌሉያ። ነዶው እንዴት ብሎ ቀጥ እንደሚል የት ቀጥ እንደሚል እግዚአብሔር አመጣ። ስለዚህ ወገኖች ሆይ እነዛ ሰዎች ነገራቸው እያለቀ እግዚአብሔርን ከዮሴፍ ጋር ሸኝተዋላ። ህልም የለ፣ ራእይ የለ፣ አየሁ የሚል የለ። ኧረ በኢየሱስም አየሁ የሚልማ አይጥፋብን። አየሁ የሚል ጠፋ። ዮሴፍ የለማ። እግዚአብሔርም ከዮሴፍ ጋር ሂዷል። አየሁ የሚል ጠፋ ከያዕቆብ ቤት። ስለዚህ ነገሩ እያለቀ እያለቀ፣ ስለዚህ ያዕቆብ information ማሰባሰብ ጀመረ። እህል የት ነው ያለው ምናምን እያለ አባቶች ጋር ሲነጋገሩ ግብፅ አለ ተባለ። አረ እናንተ ሰዎች ግብፅ ውስጥ እህል እንዳለ ሰምቻለሁ። የገዛ ልጁ ያከማቸው እንደሆነ አያውቅም። ሰምቻለሁ፣ እስቲ ሂዱ ተባለ። ሄዱ። ጌታ ይባረክ። ነዶ ቀጥ ብሎ ቆሟል። የእነሱ አልቋል። አሜን። እነግራችኋለሁ በጌታ በኢየሱስም ኢትዮጵያ ውስጥ አንዳንድ ነገሮች ያልቃሉ። ይሰማል። አንዳንድ ነገሮች ምን ያደርጋሉ? ያከትማሉ፣ ያልቃሉ። የእግዚአብሔርን ሕዝብ የሚያስቱ አንዳንድ አጀንዳዎች ከፖለቲካው መንደር፣ ከሃይማኖቱ መንደር፣ ከኢኮኖሚ መንደር የእግዚአብሔርን ሕዝብ depressed ያደረገ oppressed ያደረጉ ነገሮች ያበቃላቸዋል። እንደገና መፍትሄ ያላቸው ሰዎች እግዚአብሔር ያስነሳል። በኢየሱስም መፍትሄ ያላቸው ሰዎች ይነሳሉ። በኢየሱስም መፍትሄ ያላቸው ሰዎች ይነሳሉ። መፍትሄ የሚያመጡ solution makers የሆኑ መፍትሄ አምጪ ሰዎች በምድራችን ላይ ይነሳሉ። እግዚአብሔር ያስነሳን ወገኖች ሆይ ከዳር እስከ ዳር ለሕዝቡ የሚያስቡ ለእግዚአብሔር ሕዝብ ግድ የሚላቸው እውነት እንዲሰፍን የሚያደርጉ ሰዎችን እግዚአብሔር በኢትዮጵያ ምድር ላይ ያስነሳል። አንዳንዶች ድንገት ያበቃላቸዋል። ድንገት ነው የምላችሁ። የዮሴፍ ወንድሞች አዝሪት እንዳለቀ የአንዳንዶች ቴክኒክ ያበቃለታል። በኢየሱስ ስም ያበቃለታል። ያበቃለታል። የአንዳንዶች ቴክኒክ ያበቃለታል። ከየትኛውም መንደር ልንገራችሁ ያበቃለታል፣ ያበቃለታል፣ ያበቃለታል። ግን መፍትሄ ያላቸውን ሰዎች እግዚአብሔር ከተጣሉበት ያነሳቸዋል፣ ያወጣቸዋል። ክብር ለኢየሱስ ክርስቶስ ይሁን። ስለ መድኃኒታችን ስለ ኢየሱስ ክርስቶስም ስንመለከት የሃይማኖት ሰዎች፣ ፖለቲከኞች አሉ የሚባሉ የጊዜው ሰዎች በቅናት በጥላቻ አሳልፈው ሰጡት፣ ሸጡት፣ ገደሉት። ነገር ግን በሶስተኛው ቀን ታሪክ ተገለበጠ፣ ነገር ተቀየረ። የእነዛ ሰዎች ቴክኒክ ሁሉ አለቀ። በወታደር አስጠብቀው ነበር፣ አበቃ።
ወታደሮቹ ትንሣኤውን ሊከለክሉ አልቻሉም። በኢየሱስ ስም በአንዳንዶቻችሁ ጉዳይ ላይ ትንሣኤ ይሆናል። ነገራችሁ እንደገና raise ያደርጋል። የአምላካችን ቃል በእናንተም ላይ ይሰራል። ዛሬም የምንሰብከው ቃል እውነት ነው። በኢየሱስ ክርስቶስ ስም ገዳዩ የተመታ ይሆናል። አብቅቶለታል ያሉ ማህተም ያደረጉ እነዚያው ሰዎች ይገርማሉ። እነዚያው ሰዎች እባካችሁ ተኝተን ሳለ ወሰዱት። ደቀ መዛሙርት መጥተው፣ ደቀ መዛሙርት እኮ ፈርተው እንደሸሹ ያውቃሉ። በገንዘብ አፋቸው ሊዘጉ ሞከሩ። No, no፣ ትንሣኤ ነው። አሜን። ትንሣኤ ነው የሚል ባካችሁ፣ ትንሣኤ ነው የሚል ሰው ከእናንተ መካከል ትንሣኤ ነው። እስቲ እንደገና ትንሣኤ ነው። በስርቆት አይደለም፣ ኢየሱስ ተነስቶ ነው። ትንሣኤ ይሆናል። አሜን። የምንጠብቀው ብቻ አይደለም፣ በእኛም ህይወት የሞተ የሚባል፣ ያለቀለት የሚባል፣ አይሆንም የሚባለውን ነገር እንደገና raise እንዲያደርግ የአምላካችን መንፈስ ይሰራል። ዛሬም ኃያል ነው። ዛሬም ይችላል። ዛሬም ለአምላካችን የሚሳነው ነገር የለም። ወገኖች ሆይ፣ ለእግዚአብሔር ለአምላክሽ የሚሳነው ነገር የለም። ለአምላኬ ለእግዚአብሔር የሚሳነው ነገር የለም። እናንተ የእግዚአብሔር ሴትና ወንድ ልጆች ይህንን አሳስባችኋለሁ። እኔና እናንተ ማረጋገጥ ያለብን አጀንዳው የማን ነው ወይ? እሱ እናረጋግጥ። የሰማሁት፣ ያየሁት፣ የተቀበልኩት ከማን ነው ወይ? ከእግዚአብሔር ነው ወይ? ይህን እርግጠኛ እንሁን። ከእግዚአብሔር እስከተቀበላችሁ ድረስ የሚገጥማችሁ፣ መንገዳችሁ ላይ የሚገጥማችሁ ልዩ ልዩ ሁኔታ እንዳያስቆማችሁ እንደነዚህ ያሉ ምሳሌዎች አሉልን። አሜን። እንደ ዮሴፍ ያሉ ምሳሌዎች አሉልን። ተጠላ። ተመልከቱት። አባቱ ምን ያደርገዋል? ይወደዋል። ፍቅር በአንደኛው side፣ በሌላኛው side ደግሞ ምን? መጠላት። በአንደኛው side ፍቅር፣ በሌላኛው side ስ ቅናት። የሚገርም ነገር ነው። እነዚህ ሁለት ነገሮች ሁልጊዜ አሉ ጎን ለጎን። አንዳንዶች ከእናንተ ጎን ሊቆሙ ይችላሉ፣ ግን አብዛኛው በቅናትና በጥላቻ ሊነሳ ይችላል። ነገር ግን ማረጋገጥ ያለብን አጀንዳው ከማን ነው? የያዝኩት ጉዳይ ከማን ነው? ከእግዚአብሔር ነው ወይ የሚለውን እርግጠኛ እንሁን። አረጋግጡ፣ እሱን እናረጋግጥ። እንግዲህ ከእግዚአብሔር ነገር ሲነገረን መንገዱን ስለማናውቀው እግዚአብሔር ሆይ ምራኝ፣ እግዚአብሔር ሆይ እጄን ያዝ፣ እባክህ እንዳልስት እርዳኝ ብለን ልንጸልይ፣ ልንረጋጋ፣ ልናደምጥ በዚያ ቀን በጣም ብዙ ሰዎች ወገኖች ሆይ እኔንም ጨምሮ ከእግዚአብሔር የሆነ በእግዚአብሔር ቃል የተረጋገጠ መለኮታዊ ድምፆች እንሰማለን። ብዙዎቻችን ሲደረግልን ግን እንረሳዋለን። ሰምታችሁኛል? ሲደረግልን ምን እናደርገዋለን? እንረሳዋለን። ሳይደረግ ሲቀርስ ጌታ ብሎ ነበር፣ ከዛስ ዘገየ። ጌታ ብሎ ነበር፣ ከዛስ አልሆነም ምናምን የሚለው ላይ አፋችን ምን ያደርጋል? ይፈጥናል። ሲደረግስ አናመሰግንም። ሲጀምር እንደገና ደግሞ እንረሳለን፣ እንረሳለን። ይገርማችኋል። እባካችሁ ይሄ ሌላ ቦታ እንደሚታየው ለ show አይደለም የምላችሁ፣ በልባችን እናመስግን። እግዚአብሔር ምን ብሏችሁ ምን ፈጽሞላችኋል? ስንቶቻችሁ እግዚአብሔር ተናግሯችሁ አድርጓል? ወገኖች ሆይ በእግዚአብሔር ቃል በመገለጥ እግዚአብሔር ተናግሮ በእናንተ ሕይወት ሆኖላችኋል። እንግዲያውስ ለእግዚአብሔር ለአምላካችን የምናመሰግንበት እጅግ ብዙ ነገር ነው ያሉ። እግዚአብሔር የሚናገር እንደገና ምን የሚያደርግ፣ የተናገረውን ምን የሚያደርግ፣ የሚፈጽም አምላክ ነው። እኔም አመልከው የሚናገር ደግሞ የተናገረው ምን የሚያደርግ ሃሌሉያ። እንደተናገረው ለሳራ ምን አደረገላት? አደረገላት። አሰባት ይልና ደግሞ ምን አደረገ? አደረገላት። የሚናገር ደግሞ ምን የሚያደርግ፣ የሚያደርግ አምላክ፣ የሚፈጽም አምላክ ነው አምላካችን። ነዶ ቀጥ ብሎ ይቆማል ብሎ ዝም ብሎ በዚያው የሚቀር አይደለም። ነገር ግን በንግግሩና በድርጊቱ መሀል ያለው የመንገዱ ሁኔታ ለእኔና ለእናንተ hide ነው፣ የተሰወረ ነው፣ ልናውቀው አንችልም። ዮሴፍን ስትመለከቱት ወደ አጨዳ ነበር እንዴ? ወደ ምንድን ነው የሄደው? ወደ ሰው ቤት ነው የሄደው። ወደ ሽያጭ ነው የሄደው። የሄደበት መንገድ ፈጽሞ የማይጠብቀው አይነት ነው። ሀብር ያጌጠ ልብስ የሚለብስ የነበረ ሰው የስራ ልብስ ነው የለበሰው። ነገር ግን እግዚአብሔር train እያደረገው ነበር። እግዚአብሔር እያሰለጠነው ነበር። እግዚአብሔር ከዮሴፍ ጋር ሆኖ የሚሰራውን ሁሉ ማከናወን ጀመረ። እስር ቤት ተጣለ። እዚያም እግዚአብሔር ከማን ጋር ነበር ይለናል? ከዮሴፍ ጋር ነበር ይለናል። እዚያም ያሉ ሰዎችን እንቆቅልሽ መፍታት ጀመረ። ወገኖች ሆይ እግዚአብሔር ሲናገራችሁ ሰው አይደለም የሚሰጣችሁ። አልሰማችሁኝም? ደግሜ ተነበያለሁ ይህንን የትንቢት ቃል። እግዚአብሔር ሲናገራችሁ የሚሰጣችሁ ማንን ነው? ራሱን፣ presence ኡን፣ መገኘቱን፣ አብርሆተ መለኮቱን። አሜን አሜን።
አረ ጌታ ይባረክ። እርሱ ከኔ ጋር ካለ ምን እፈልጋለሁ? እርሱ ከእናንተና ከኔ ጋር ካለ እግዚአብሔር አብሯቸው የሆኑ ሰዎች differences አምጥተዋል፣ ልዩነት አምጥተዋል። በሕይወታቸው ቀይ ባህር ተከፍሎላቸዋል። ምድረ በዳ ላይ 40 ዓመት፣ 40 ዓመት እስቲ ያስቡት። አንድ አይነት ጫማ አላለቀባቸውም። ልብሳቸው ምን አላረገም? አላረጀም። ይሄ እኮ history ብቻ አይደለም፣ real የሆነ history ነው። እውነተኛ ታሪክ ነው። ይህም ብቻ አይደለም፣ ከፊት ለፊታቸው የማይቻሉ ነገሮች ተችለው አይተናል። ዛሬም በእኛ ዘመን እግዚአብሔር ከአንቺ ጋር ይሁን እንጂ ምን ትፈልጋለህ? የሰዎች አብሮነት ወይስ እሱን? ወገኖቼ ምን ትፈልጋለህ? የሰዎች አብሮነት ወይስ እሱን? Choose the best። እኔና እናንተ የምንፈልገው ሰዎች በዙሪያችን እንዲሆኑ ነው። ሁኔታዎች በዙሪያችን እንዲሆኑ ነው። ሞቅ ሞቅ የሚያደርጉ ነገር ነው የምንፈልገው። ሙቀት ነው የምንፈልገው። ወገኖች ሆይ እግዚአብሔር ጋር መሆን ይበልጣል። አሜን አሜን። ከእግዚአብሔር ጋር መሆን ይበልጣል። እንግዲህ ከእግዚአብሔር ጋር ለመሆን ቃሉን እናጥና፣ በእግዚአብሔር ፊት እንጸልይ፣ እንደገናም ደግሞ ራሳችንን እናሰልጥን እናሰልጥን። ከማን ጋር ለመሆን? ከእግዚአብሔር ጋር ለመሆን። ከእግዚአብሔር ጋር ለመሆን ከወንድሞቻችን ከእህቶቻችን ስለ እውነት ስንል ለመለየት ምን እናድርግ? እንግዲህ ወንድሞቻችሁን ጥሉ የሚል ሰው ደግሞ ዛሬ ሰማን ልትሉ እንደምትችሉ አስባለሁ። እንለይ፣ ስለ እውነት ለእውነት እንለይ። እስኪሸጡን ድረስ ምን አናድርግ? አንጠብቅ። እስኪቀጠቅጡን ድረስ ምን አንጠብቅ። Plan of God ውስጥ እንግባ። የእግዚአብሔር አጀንዳ ውስጥ እንግባ። አጀንዳ ውስጥ ከገባችሁ protection አላችሁ ማለት ነው። እርዳታ አላችሁ ማለት ነው። የእግዚአብሔር አብርሆት ያከናውንላችኋል ማለት ነው። ቀኑ ሲደርስ ደግሞ እነዚያ የገፋችሁ ሰዎች ለእነዚያው ነው እግዚአብሔር የሚያሰለጥነኝ፣ ለእነዚያው ነው እግዚአብሔር የሚያሰለጥናችሁ። አሜን። ለእነዚያው ነበር እግዚአብሔር ሰውየውን ነዶ በነዶ ያደረገው። ሲመጡ በነፃ ሰጣቸው። አልሰማችሁኝም? እነሱ ሸጠው በሩን ምናልባት ልበላችሁ በአሁኑ ዘና ፈታ ብለውበት ይሆን በዛ 20 ብር። እሱ ግን ሲመጡ ብራቸውንም የሚያስፈልጋቸውንም ሰጣቸው። አያያያያያያ እግዚአብሔር አብሮት የሆነ ሰው እንደዚህ ነው የሚያደርገው። አሜን አሜን። ምላሹ እንደተደረገበት አይደለም። የምሕረት ሰው ነው፣ የፍቅር ሰው ነው፣ የቸርነት ሰው ነው። አሜን። ምክንያቱም ከሰውየው ከማን ጋር ነው የቆየው? አያችሁ፣ ከእግዚአብሔር ጋር የቆየ ሰው ይምራል። ከእግዚአብሔር ጋር የቆየ ሰው ይቅር ይላል። ከእግዚአብሔር ጋር የቆየ ሰው ይራራል። ከእግዚአብሔር ጋር የቆየ ሰው ይለግሳል። ጻድቅ ሲጣል ዘሩ እህል ሲለምን አላየው፣ በቃ አላየው። ከእግዚአብሔር ጋር የቆየ ሰው አይጎልበትም። በኢየሱስ ስም ሃሌሉያ። ከእግዚአብሔር ጋር የቆየ ሰው አይጎልበትም። ብቻ አንተ፣ አንቺ፣ እኔ ከማን ጋር እንሁን? ከእሱ ጋር መሆናችን እርግጠኛ እንሁን ወገኖች። ከእግዚአብሔር ጋር እስከሆንን ድረስ አይጎልብንም በኢየሱስ ስም። እንዴት ስትሉ ወገኖች ሆይ ስሙ፣ እግዚአብሔር የአቅርቦት አምላክ ነው። እግዚአብሔር ለጠራቸው የሚያዘጋጅ አምላክ ነው። አሜን። የሚያደርግ አምላክ ነው። ጤና ነው ሊሰጣችሁ የታመነ ነው። ሀብት ነው ሊሰጣችሁ የታመነ ነው። ግን ሁሉን ትተው ምን አደረጉት ይላል? ተከተሉት። ማን ይብለጥብን? ከጤና ይልቅ ማን ይብለጥብኝ? ከሚያስፈልገኝ ከምለው ገንዘብ ይልቅ ማን ይብለጥብኝ? ያስፈልጉኛል ከምላቸው ህዝቦች ይልቅ ማን ይብለጥብኝ? እግዚአብሔር ይብለጥብን። ከልጆቼ፣ ከሚስቴ፣ የኔ ከምለው ከጓደኞቼ no እግዚአብሔርን አስበልጡ ወገኖቼ፣ እሱ ይብለጥብን። አሜን። እሱ ነው ከእናንተ ጋር የሚሆን። ይህንን ውስጤ ያለው ቃጠሎ ይሄ ነው። ውስጤ ያለው የሚነደው ነገር ይሄ ነው ወገኖች ሆይ። ስለዚህ አንድ የእግዚአብሔር ቃል እስቲ በሉቃስ ወንጌል ምዕራፍ 24 ቁጥር 26 ላይ እናንብብ። ይህን እናንብብ፣ ጸልያለን። የእግዚአብሔር እጅ ከመካከላችን ታምራት ያደርጋል። እጁ በመካከላችን ለመልካም ተዘርግታለች። ሉቃስ ወንጌል ምዕራፍ 24 ላይ አወጣላችኋለሁ። ከቻላችሁ እናንተም አብራችሁ ለማንበብ ሞክሩ። ሉቃስ 24 ቁጥር 26 ላይ እስቲ እናንብብ። ሃሌሉያ፣ ክብር ለኢየሱስ ይሁን። ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን አላቸው። መከራ ብቻ አይደለም ያለው። ዮሴፍ እንግዲህ ወደ ተባለለት ክብር ይገባ ዘንድ በምን አለፈ? አናውኑ ነገር ምንድን ነው? እግዚአብሔር ከኛ ጋር ከሆነ glory አለ ከፊት ለፊታችን። እግዚአብሔር ከእናንተ ጋር ከሆነ glory አለ፣ ክብር አለ ከፊት ለፊታችሁ። ነገር ግን በክብር በድምፁና ከፊት ለፊታችን ባለው ክብር መሃል suffering አለ፣ ስቃይ አለ፣ መንገድ አለ፣ ተመልከቱ፣ ይህንን ክፍል ስንመለከት እርሱም ይላል ቁጥር 25፣ እናንተ የማታስተውሉ ነቢያትም የተናገሩትን ሁሉ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባው ዘንድ ይገባው የለምን አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጽሐፍት ሁሉ የተጻፉትን ተረጎመላቸው። እነዚህ ሰዎች ክርስቶስ ኢየሱስ ሲሞት በቃ ሁሉ ነገር አከተመ ብለው back off እያደረጉ ነበር፣ ወደኋላ እየተመለሱ ነበር። ምን አላቸው? ክርስቶስ ይጠላል፣ ይናቃል፣ ይቀኑበታል፣ በቅናት አሳልፈው ይሰጡታል። ይህም ብቻ አይደለም፣ መከራ ይቀበላል። እንደገናም ወደ ምኑ ይገባል? ወደ ክብሩ። ወደ ክብሩ በሉ። ወደ ክብሩ ከመግባቱ በፊት ግን በምን ውስጥ አለፈ እያለን ነው? በመከራ። አዎ፣ እግዚአብሔር ስለ ክብር ተናግሯችኋል። ስንቶቻችሁ ወገኖች ወይ ስለ ክብር አከብርሻለሁ፣ አከብርሃለሁ፣ እንዲያደርጋለሁ የሚል ድምፅ ወደ እናንተ መጥቷል። እርግጠኞች ናችሁ? ልባችሁ ያውቀዋል። እንግዳውስ በክብርና በተነገረው የክብር ተስፋና አሁን ባላችሁበት መካከል ምን ጠብቁ? መናቅ ጠብቁ። ምን ጠብቁ? መጠላት ጠብቁ። ምን ጠብቁ? መከራ ጠብቁ። ወገኖች በኢየሱስም እያላችሁ ነው ሁላችሁ። በቃ ጠብቁ። ያ ነው እውነተኛው መንገድ። የለብህም ሁሉ ነገር ምናምን እንደዚህ እንደዚህ እየተባለ ዝም ብሎ የሌለ ግርግር መስማት የለብንም ወገኖች። ወይ መጽሐፍ ምን ይላል? ኢየሱስ በመከራ ካለፈ አንተ ማነህ? አንቺ ማነሽ? እኔ ማነኝ? እሱ ሊያድነን መከራ ተቀበለ። እኔና እናንተ ደግሞ ስለዳንበት እውነት መከራ ምን እናደርጋለን? እንቀበላለን። ሌሎች ይድኑ ዘንድ መከራ እንቀበላለን። ምን ማለት ነው? ሌሎች ይድኑ ዘንድ ወንጌል ስንሰብክ በጥፊ ብንመታ፣ ወንጌል ስንሰብክ ብንናቅ፣ ማን ይድን ዘንድ ነው እዛ ይሄድ ነው? እነዚያ ሰዎች ይድኑ ዘንድ ነው። ለነገሩ አሁን አሁን ብዙ ሰዎች ወንጌል አይሰብኩም፣ ትተዋል። ራሳቸውን ብቻ እንደ ታካሚ ጸበልተኛም እና ታካሚ፣ ድሮ ድሮ ጸበልተኛ ነበር፣ አሁን ታካሚ ነው። ታውቃላችሁ አይደለ? በቃ እዛኛው ሆስፒታል ይሻላል፣ እዛ ይሻላል፣ እዛ አይሻልም። ኢየሱስ ነው የሚሻለው። አልሰማችሁኝም? አረ ኢየሱስ ብቻ ነው የሚሻለው። ኢየሱስ ብቻ መፍትሄ አምጪ ጌታ ነው። እዛኛው ጸበል እዛ ፈለቀ፣ እንትን ፈለቀ፣ አዲስ ሐኪም መጣ፣ ምንም አልመጣም። ልንገራችሁ፣ የሚመጣውም የመጣውም ኢየሱስ ብቻ ነው። መፍትሄው እሱ ብቻ ነው። ሕክምና እንድናይ እያደረኩ አይደለም፣ ግን ምንም አንዱን ያክሟችሁና አንዱን የሰጧችሁ ሌላውን እንትን ነክቷል ይላችኋል። እንዴት ነው ዶክተር ምናምን ትሉ ምንም አትሆንም ብሎ ከ5 ቀን በኋላ አረ ወጋኝ ብላችሁ ስትሄዱ አሁን እንትንህን ነክቶታል ይላል። ምንም የማይነካ ሃሌሉያ፣ እንዲያው የሚፈውስ ኢየሱስ ሃሌሉያ፣ እንዲያው የሚፈውስ ሃሌሉያ፣ እንዲያው የሚፈውስ ዝም ብሎ surgery የሚሰራ ያለ ደም መፍሰስ የሚፈውስ ስሙ የተመሰገነ ይሁን። ዛሬም ሕያው ነው። እኔ ምስክር ነኝ። ዛሬም ሕያው ነው። ፈዋሽ ነው። አዳኝ ነው። መድኃኒት ነው። መቅሰፍት የተመታ ይሁን። የጥፋት እጆች የተመቱ ይሁኑ። ዛና ማጋ ጤና ማሃቶራ ባጋ ክብር ለአንተ ይሁን የናዝሬቱ ኢየሱስ። ሃሌሉያ! ክብር ለአንተ ይሁን የናዝሬቱ ኢየሱስ። አረ ኢየሱስ ጌታ ነው። የጥፋት እጅ የተመታ ይሁን። የጥፋት ኃይል የተመታ ይሁን። የአስጨናቂው ዘንግ የተሰበረ ይሁን። አያያያያያያያያ መከራ ይቀበል እንደገናስ ወደ ክብሩ ይገባ ዘንድ ይገባዋን የሚለውን ለምን ዘነጋችሁ? ዮሴፍ ወደዚህ ሚኒስተር ወደ መሆን ክብር ለመምጣት በምን አለፈ? በመሸጥ አለፈ። በምን አለፈ? በሰው ቤት ሰራተኝነት አለፈ። በምን አለፈ? በዝሙት ተጠረጠረ። በምን አለፈ? እስር ቤት ተጣለ። ነገር ግን ጊዜው በመጣ ጊዜ ወደ ክብር መጣ። ሃሌሉያ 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 ሃሌሉያ። እስቲ የነገረኝ ጌታ ብሎ እስቲ በቃ ወደ ክብር ያመጣኛል። ከማልፍበት መንገድ ይልቅ በሉ የምደርስበት ክብር ይበልጣል። ሃሌሉያ። ለዚህ ነው የተነገረን ነገር አለ ወገኖች ሆይ፣ የልጁን መልክ እንመስል ዘንድ ነው የተነገረን። የልጁ መልክ እንግዲህ ምንድን ነው ስትሉ እነዚህን ሁለት ነገሮች እንመልከት። የኢየሱስ መልክ አንደኛው መከራ ነው፣ ሌላኛው ክብር ነው። ይሰማል። የልጁ መልክ ምንድን ነው? አንዱ ምንድን ነው? የመከራ ህይወት ነው። በጽድቅ እየኖረ መከራ መቀበል ነው። ሌላኛውስ ያንን የመከራ ጽዋ ጨርሶ ወደ ክብር ገብቷል። ሲጸልይ እንኳ በዚያ ባንተ ዘንድ በነበረው ክብር ምን አድርገኝ አክብረኝ ብሎ ነው የጸለየው። አሁን ዳግመኛ መከራ ከሱ ጋር የለም። ከዚህ በኋላ መገረፍ፣ ከዚህ በኋላ መሞት፣ ከዚህ በኋላ ማንም ፊቱ ሊቆም፣ ማንም እትፍ ሊብልበት፣ ማንም ፊቱን ሊሸፍነው አይችልም። ነገስታት ገና በፊቱ ይንቀጠቀጣሉ። ሃሌሉያ! ሞት ሳይቀር በፊቱ ይንቀጠቀጣል። ኃያላን በፊቱ ይርዳሉ። የናዝሬቱ ኢየሱስ በክብር ይመለሳል። አሁን በክብር አለ። ደግሞ ስለ እናንተና ስለ እኔ፣ እኔና እናንተን ሊያከብር በክብር ይመጣል። ኢየሱስ፣ ኢየሱስ፣ የእግዚአብሔር ልጅ ስም የተባረከ ይሁን። ይህንን መልክ እንመስል ዘንድ ተጠርተናል። አያችሁ፣ ይሄን መልክ ለዚህ ነው ጥሪያችን። እንግዲህ ብዙ ሰው እንትን ይበዛብኛል፣ ጸልይልኝ። እምጸልይላችሁ ጸጋ እንዲበዛላችሁ ነው። አሜን አሜን። አረ ይሄን ነገር ስበረው የእግዚአብሔር ሰው ምናምን ነው የሚሰብረው ጌታ ከአንተ ጋር እንዲሆን ነው የምጸልይልህ። እኔ አንድ ቀን ነው የምጸልይላችሁ፣ እሱ ግን ሁሌ ከእናንተ ጋር to the best። አልጸልይም አላችሁም። ግድ የለም አንተ አሁን ብቻ ጸልይ። እሺ ጸልያለሁ፣ ግን ጌታ ከእናንተ ጋር ቢሆን አይሻልም? You have to feel ተኝታችሁ ስትነቁ ስትንቀሳቀሱ presence ኡን you have ሃሌሉያ። ይሄ እውነት ነው፣ እያጽናናኛለሁ። ስወጣ ስገባ አለ ከኔ ጋር ይታያችኋል ነው እናንተ እርግጠኛ ነኝ። ምን አሁን ይሄ ሰውዬ ቀጠን ያለ ሰውዬ ደግሞ ዝም ብሎ ምናምን እንትን ያለ ምናምን እያለ no, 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 no፣ እኔ I sense አይቼው ነው የምነግራችሁ። 7 ዓመት፣ ነገ 27 ነው አይደል? 7 ዓመት በዚህ መንገድ መራኝ። አንድ ሰው ከኔ ጋር አልቆምም፣ እሱ ከኔ ጋር ነው ያለው። አየሁት ደጋግሜ፣ አይኖች አይተውታል። I taste አይቼዋለሁ። ይሰማችኋል? አይቼዋለሁ። ይሄን ማንም ሊያስጥለኝ አይችልም። ማንም ሊያስጥለኝ አይችልም። አይችሉም። ይሰበሰባሉ፣ ግን ከኔ ዘንድ አይደለም። አይቼዋለሁ ወገኖች ወይ ብቻዬን ባለፍኩባቸው በምድረ በዳዎቼ ከእኔ ጋር ሲቆም የነገረኝን ሲፈጽመው አይቼዋለሁ። እናንተስ ስወጣ ስገባ I sense የእሱን presence። ሰዎች ብዙ ነገር ነው። አይ እግዚአብሔር ከአንተ ጋር ካለ ይሄና ይሄን አድርግ። No, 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 no፣ እኔ አይቼዋለሁ። እናንተ ብታዩ ሰየው፣ ባታዩም I don't care። ብታዩ ሰየው። እኔ ህይወት ላይ እዩ አላችሁም፣ እናንተ ህይወት ላይ እዩት። ዮሴፍ እሱ ህይወት ላይ ነው ያየው። ሲወጣ ሲገባ ይታይ ነበር። እግዚአብሔር ግን ከማን ጋር ነበር? ከዮሴፍ ጋር ነበር። እግዚአብሔር ተናግሮኛል ካልከኝ እግዚአብሔር ከአንተ ጋር መሆኑን you have to sense። አንተ sense አድርገው፣ አንቺ sense አድርጊው፣ አንተ ይታወቅህ። እቤት ባዶ ነው በምትለው ነገር፣ ባዶ ነው በምትይው ነገር፣ ይሄ ነገር በምትይው ነገር፣ በዚያ ሁኔታ እግዚአብሔር ከአንተ ጋር እንደሆነ እርግጠኛ ሁን። እግዚአብሔር ከእርሱ ጋር የሆነ ሰው ደግሞ በእግዚአብሔር ፊት ኃጢአት ምን ያህል አይሰራም። እግዚአብሔር ከእሱ ጋር የሆነ ሰው everywhere እግዚአብሔር ከማን ጋር ነው ይላል? ከእኔ ጋር ነው። በእግዚአብሔር ፊት ይሄን አላደርግም፣ በእግዚአብሔር ፊት ይሄን አልናገርም፣ በእግዚአብሔር ፊት እንዲህ አይነት ላስብ አልችልም። ምክንያቱም ከማን ጋር ነኝ? ከእግዚአብሔር ጋር። ማን ከኔ ጋር ነው? እግዚአብሔር ከኔ ጋር። እንደነዚህ አይነት ሰዎች ወደ ክብር ይገባሉ። አሜን አሜን። ይሰማን ይሰማን ይሰማችኋል? ሰምታችሁኛል? አዎ። እንግዲያስ ምንድን ነው እያልክ ያለው ብትሉኝ ወገኖቼ፣ የእግዚአብሔር ዓላማና መንገዱ ያልኳቸው። የእግዚአብሔር ዓላማ እኔና እናንተን ወደ ክብር ማምጣት ነው። መንገዱ ግን ብዙ ጊዜ አናውን ነው፣ የሚታወቅ አይደለም። ካለፍንበት በኋላ እንጂ እያለፍንበት እያለ ላናውቀው እንችላለን። ተናግሮ የሚቀር አይደለም። የተናገረውን የሚያደርግ አምላክ ነው። ምን ብሎሻል? ምን ብሎሃል? ቁመን እንጸልያለን። ሃሌሉያ።